የእግዚአብሔር ስም ብሩክ ይሁን። ወገኖቼ ሰላም ሰላም እላችኋለሁ በያላችሁበት። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ዛሬ ደግሞ ከእናንተ ጋር ልካፍል የፈለግኩት ሕያው የእግዚአብሔር ቃል ፊት ለፊት እንዴት ከእግዚአብሔር ጋር የሰው ልጅ እንደተነጋገረ የሚያሳየውን ሕያው የእግዚአብሔር ቃል ይሆናል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስፍራውን ያገኘሁት ከዘፍጥረት ምዕራፍ ዘጸአት ምዕራፍ 33 ቁጥር 11 አካባቢ ያለውን ነው። እንዲህ ይላል። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር እያለ ሕያው የእግዚአብሔር ቃል የሚናገረውን ክፍል ከእናንተ ጋር ልካፈል ፈልጌ ነው። ሰው ከእግዚአብሔር ከፈጣሪው ጋር እንዴት ፊት ለፊት እንደሚነጋገር የሚያሳየውን ክፍል ነው። በጣም የሚገርም ነገር ነው። Exclusively እግዚአብሔር ልዩ በሆነ አጠራር ሙሴን ከጠራው በኋላ እንደገና ልዩ በሆነ መውደድና መጥራት መጋበዝ ወደ ራሱ ወደ ተራራው ሙሴን ይጋብዘውና ከዚያ በዚያ ስፍራ አብሮት ፊት ለፊት ሰው ከወዳጁ ጋር እንደሚነጋገር ከባልንጀራው ጋር ይላል፣ ከጓደኛ ጋር ልክ አሁን እኔ ፊት ለፊት እንደምንተያይ ሁሉ ሙሴና እግዚአብሔር እንዲህ እየተያዩ ወይም እየተነጋገሩ ይመላለሱ እንደሚነጋገሩ እግዚአብሔር ቃል ይናገራል። ይነጋገር ነበራል። በጣም የሚገርም ነው። ወደ ተራራው ላይ ወጥቶ ለ40 ቀንና ለ40 ሌሊት ሙሴ ከእግዚአብሔር ጋር ይነጋገር ነበረ። ተመልከቱ። ከአንድ ሰው ጋር እናንተ ምን ያህል ሰዓት እንደምትነጋገሩ አላውቅም። ቀን ሙሉ መነጋገር ትችላላችሁ? አንድ 2-3 ሰዓት ምናልባት ማክሲመም። ከዚያ በተረፈ ግን 40 ቀንና ሌሊት የምትቆዩበት ምንም አይነት ትዕግስት ሊኖራችሁ አይችልም። ነገር ግን ሙሴ ከእግዚአብሔር ቃል 40 ቀንና 40 ሌሊት ማለት እግዚአብሔር ሙሴን ጋበዘው ወደ ተራራው እሱ ወደሚገኝበት። ከዚያ ሙሴን አስተናገደ። ሙሴ መብላት አለበት፣ መጠጣት አለበት፣ መጫወት አለበት። 40 ቀንና 40 ሌሊት ይነጋገራል፣ converse ያደርጋል። የሚገርም ነገር ነው። እግዚአብሔር ቃል ይነጋገር ነበር ብሎ የሚናገረውን ነገር በዚያ ስፍራ ያለውን ነገር ሄጄ ስመለከት he spoke በዕብራይስጡ የተጻፈበት ስረ ቃሉ ዳባር ይለዋል። ያ ማለት ምንድን ነው? ትንታኔው እግዚአብሔር እንዴት ነህ ይለዋል ሙሴ። ኦ ክብርህ ክብር ለስምህ ይሁን ይለዋል። ይነጋገራል። በቃ ሙሴ እንዴት ነህ? ጉዞ እንዴት ነው? በረሃው እንዴት ነው? ሰዎች አስቸገሩ ወይ? መቼስ አንድ አይነት ቃል ብቻ አይደለም በ40 ቀን ሙሉ የሚያወራው የተለያየ ነገር ነው። ይመክረዋል። በዚህ ስፍራ ላይ ይሄ ቃሉ የሚያሳየው ነገር አዋጅን፣ ድንጋጌን ይሰጠዋል። ይመላለሳል። እንዴት ነህ? ምን እያረክ ነው? እንዴት ነው ህዝቡ ያለው? ትእዛዝ ይሰጠዋል። አድርግ፣ ይህን ብታደርግ ይሄ ይሻላል፣ አታድርግ፣ ይህን ብታደርግ መጥፎ ነው ይለዋል። ቃል ይሰጠዋል። የማጽናኛ ቃል፣ የማበረታቻ ቃል፣ አይዞህ የሚል ቃል፣ ማስጠንቀቂያም ያዘለ ቃል፣ አታደርግ፣ ይህን ብታደርግ ጥሩ ነው፣ ይህን ባታደርግ ጥሩ ነው የሚል ቃል ይሰጠዋል። ዋ ይለዋል፣ እሽም ይለዋል። እግዚአብሔር ይናገራል፣ ሙሴም ይሰማል። ሙሴም ይናገራል፣ እግዚአብሔርም ይላል። ይህን ስጠኝ፣ ይህን አድርግልኝ፣ ይህን ምራው፣ እንደዚህ። ለምን ሙሴ እግዚአብሔርን በአንተነት እኛ እንደምንጠራው አላቅም። ነገር ግን ፊት ለፊት እንደ ባልንጀራ ልብ ለልብ እንደሚነጋገር ጓደኛ ወይም የትዳር ይሆን ቀጥታ ግን እንደ ጓደኛ ባልንጀራ እንደሚነጋገር ነው የሚለው በዚህ ስፍራ ላይ። ምናልባት ሙሴ በዚያ ስፍራ ይዘምራል፣ ያመሰግነዋል፣ ያወድሰዋል፣ ያመልከዋል። ይህ ሁሉ በሙሴና በእግዚአብሔር መካከል ያለ ነገር ነው። ቃል ይከፋፈላል። ስብከት፣ ቃሉ ከእግዚአብሔር አፍ የሚወጣው ቃል በሙሴ ጆሮ በገባ ጊዜ እንደ ምግብ ነው። እዛ ጋር ምግብ በላ አይልም። ነገር ግን ሙሴ ከተራራ በወረደ ጊዜ የፊቱ ቆዳ ያንጸባርቅ ነበር ይላል። ያ ምን ማለት ነው? ሙሴ የሆነ እንትን የሚያደርገው ለሰውነቱ የደላው አይነት ምግብ እየተመገበ ነበር ማለት ነው። ጌታ ምን ብሎ ይናገራል? ሰው በእንጀራ ብቻ አይኖርም። በምን ይኖራል? ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ይለዋል። አያችሁ፣ የእግዚአብሔርን ቃል አሁን ሙሴ እየበላ ነበረ ማለት ነው። እየጠጣ ነበር ማለት ነው። እየረካ ነበር ማለት ነው። ጠዋት፣ ቀን፣ ማታ እየበላ ልክ እንጀራ ምግብ ለሰውነታችን እንደሚረዳ ሁሉ ሕያው የእግዚአብሔር ቃልም በዚያን ጊዜ የነበረበት በሙሴና በእግዚአብሔር መካከል የነበረው ቃል ለሙሴ ለስጋው ምግብ ነበረ ማለት ነው። እንዳይጠማው፣ እንዳይርበው፣ የተመጣጠነ ቫይታሚን ያለበት፣ የተመጣጠነ ሁሉም ነገር ያለበት፣ ፊቱ እስከሚያበራ ድረስ የደላው ማለት ነው። አያችሁ፣ ሰዎች ያስታውቃሉ። በጉስቁልና የሚመላለሱ ሰዎችና በመልካም የተያዙ ሰዎች ፊታቸው ላይ ያስታውቃል። ብዙ ሰዎች አይተናል። ብዙዎች ታስረው ሲፈቱ ወይም በበረሃ ውስጥ አልፈው ሲመጡ ፊታቸውን ማየት ትችላላችሁ። አልደላቸውም። ፀሐዩ፣ መከራ፣ ብርዱ ተፈራርቆባቸዋል። ስለዚህ ከሰውነታቸው የሆዳቸው ነጸብራቅ የሆነ ፊታቸው አልደላቸውም። ሌላውን ደግሞ ሕፃን እንደተወለደ ወይም በጥሩ ስፍራ ያደገ ሕፃን ከሆነ ፊቱ፣ ጉንጩ፣ መልኩ ያማረ የጠራ ሳሙኝ ሳሙኝ የሚል የሚበራ ነገር አለው። ለምን? የውስጡ ነጸብራቅ ነው፣ አያያዙ ነው። ስለዚህ ሙሴ በእግዚአብሔር ዘንድ ቆንጆ ተደርጎ ነበር የተያዘው ማለት ነው። እየበላ እየጠጣ ነበር ማለት ነው። ምን? የእግዚአብሔር ቃል። ምን አኖረው ለ40 ቀን? የእግዚአብሔር ቃል። ምን አኖረው ለ40 ሌሊት? የእግዚአብሔር ቃል። አያችሁ፣ የሚበላ የሚጠጣ ነው ማለት ነው የእግዚአብሔር ቃል። ከእግዚአብሔር ጋር ደግሞ መልካም ስፍራ እንደሆነ እንመለከታለን። ለዚህ ነው የእግዚአብሔርን ቃል የምናጠናው። ለዚህ ነው የእግዚአብሔርን ቃል የምንበላው። ለዚህ ነው ያኖረናል። የእግዚአብሔርን ቃል የበላ የዘላለም ሕይወት እንድንኖር እንትኑ የሚናገረው ከዚሁ ቃል ውስጥ ነው፣ ከሌላ አይደለም። አያችሁ፣ ሰው አንዴ ከተወለደ በኋላ ለዘላለም ይኖራል አለ። ለዘላለም በእግዚአብሔር መንግስት ውስጥ ይኖራል። ለዘላለም በገሃነም ውስጥ ይኖራል። ለዘላለም ከእግዚአብሔር ጋር ስንኖር ምንድን ነው የምንበላው? የእግዚአብሔርን ቃል ነው። ሃሌሉያ! የእግዚአብሔር ቃል ያኖራል ነው። ልክ እንደ ምግብ እንደ እንጀራ የእግዚአብሔር ቃል ያኖራል ማለት ነው። በዚህ ስፍራ ላይ ያለውን ይህን ሁሉ ያደርግ ነበር እግዚአብሔር አለ። ይህን ሁሉ ሲያደርግ በልቷል፣ ጠጥቷል፣ በቃ ረክቷል በእግዚአብሔር ዘንድም ነው። እግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር አለ። I wish ያ ነበር አሁን ቢኖር፣ አሁንም እንዳለ ተስፋ አደርጋለሁ። ለምን ይሄ ቃል የመጣልኝ የእግዚአብሔርን ቃል ጠዋት ማለዳ ተነስቼ ሳነብ ነው። ለካ ይሄም አለ። ሰው ከእግዚአብሔር ጋር በቀጥታ መነጋገር ይችላል። እግዚአብሔርም ይፈቅዳል፣ ይናገራል፣ conversate ያደርጋል፣ ይመክረዋል። ሙሴን ምን ይለዋል? ሙሴ እንዴት ነህ ይለዋል። በርታ ይለዋል፣ ይመክረዋል። ይህን አድርግ ይለዋል፣ ያን አታድርግ ይለዋል። በዚህ አቅጣጫ ሂድ ይለዋል። በዚህ ጋር ቁም፣ በዚህ ጋር ሂድ ይለዋል። እኔ በደመና እመራሃለሁ፣ እኔ በእሳት አምድ እመራሃለሁ አለ። ሌሊት በእሳት አምድ ስለምመራህ አይዞህ ሙሴ፣ በቀን ደግሞ ይሄ የግብፅ በረሃ፣ ያ የመካከለኛው ምስራቅ በረሃ ንዳድ እንዳያቃጥልህ ደመናን ካንተ በላይ አደርጋለሁ ይለዋል። እሺ ይለዋል ሙሴ። ይነጋገራል ማለት ነው። ምክንያቱም exclusively በልዩ መልኩ እግዚአብሔር ሙሴን ካልተናገረ በስተቀር እንኳን በምድረ በዳ ሰው ዋይት ሀውስ ውስጥ ተቀምጦ ሰውን ማስተዳደር አይችልም። ያ ሁሉ ጠባቂ እያለ፣ ይህ ሁሉ ሰው እያለ፣ ነገር ግን ሰው አይችልም። ተመልከቱ። So እንትን ነው ማለት ነው። በእግዚአብሔር ዘንድ ከእግዚአብሔር ጋር መቆየት እንዴት መልካም እንደሆነ። የእግዚአብሔር ስም ብሩክ ይሁን። ይህንን ነበረ ከእናንተ ጋር ልካፈል የፈለግኩት። በጣም የሚገርመው ነው። በዚህ ስፍራ ላይ ሌላው ሀሳብ ደግሞ ምንድን ነው የሚለው? ሙሴም ወደ ሰፈሩ ይመለስ ነበር አለ። እግዚአብሔር ጋር ይመቻል። እግዚአብሔር ጋር መቅረት፣ እዛው መብላት፣ እዛው በአማረ ፊት ከእግዚአብሔር ጋር መሆን። ግን ኃላፊነት ስላለ ደግሞ ሙሴም ወደ ሰፈሩ ይመለሳል። በዚህ ስፍራ ላይ በመገናኛው ድንኳን እግዚአብሔር ከሙሴ ጋር ሲነጋገር ነው የምንመለከተው። ነገር ግን ወደ ሰፈር ደግሞ አለ፣ ሰፈር አለ፣ የሚያስቸግሩ ሰዎች አለ፣ መመራት የሚፈልጉ አሉ። እግዚአብሔርን ትተው የራሳቸውን የጥጃ አምላክ ቀርጸው ሌላ የሚፈልጉ ብዙ ሰዎች አሉ። እነሱን መምራት ስለሚያስፈልግ ወደ መንደር ይመለሳል። ነገር ግን አለ እዚህ ጋር ኢያሱ ከድንኳኑ አይለይም ነበር። ምክንያቱም ድንኳን ውስጥ ያለውን ነገር አይቷል ኢያሱ። ኢያሱን ታማኝነት ተመልከቱ። በቃ እግዚአብሔር የሚገኝበትን ስፍራ ይፈልጋል፣ ይጠብቃል። እኔም አንድ ቀን አየዋለሁ ይላል። እንዳለም ኢያሱ አልቀረለትም። ሙሴ እንደሞተ አያችሁ፣ መታመን በመጨረሻ ጊዜ እንዳለ የተስፋውን ቃል የወረሰው ሙሴ ሳይሆን ኢያሱ ነው። ያም ምንድን ነው? በታማኝነት ቁጭ ብሎ ይጠብቃል። እግዚአብሔርን ማክበር ወገኖች፣ ብዙ ሰዎች እግዚአብሔርን ይንቃሉ። በዚህ ዘመንማ ቲያትር መስራት ጀምረዋል በእግዚአብሔር ላይ፣ እግዚአብሔር እንደሌለ ሁሉ። ነገር ግን እግዚአብሔር የሚባላ እሳት ነው። ወየው እግዚአብሔር ላይ መቀለድ፣ እግዚአብሔር ላይ ቲያትር መስራት፣ you must be careful። ሰዎች ሲቀልዱ you must avoid yourself። በምንም አይነት ኃላፊነት ላይ ሁን ይሄን entertain አታድርጉ። በምንም ላይ ይልቁን በእግዚአብሔር ቤት ታመኙ፣ በእግዚአብሔር ቃል ላይ ታመኑ። አፍ ለአፍ ከእግዚአብሔር ጋር መነጋገር፣ የፊት ቆዳ እስከሚቀየር ድረስ ውበትን ማግኘት፣ እግዚአብሔር አንተ ከኛ ጋር መሆንን አረጋግጥ ብለህ የመጨረሻውን የሚቀጥለውን መንገድ በእግዚአብሔር መንገድ መሄዱ ይሻላል እንጂ በእግዚአብሔር ላይ ማሾፍ ወይም እከሌ ስላሾፈ እኔም ላሾፍ ብሎ መቀለድ ያ በጣም በጣም አደገኛ ነው። በእሳት እንደመጫወት ነው። እግዚአብሔር ቃል ይበል ማለት እንበለዋለን፣ እንጠጣዋለን፣ ያኖረናል። እግዚአብሔር ስም ብሩክ ይሁን። ይህን ካልኩ ይበቃኛል። ጌታ።